Your name on high. Lord, I love to sing your praises. I'm so glad you're in my life. I'm so glad you came to save us.
You came from heaven to earth
to show the way
from the earth to the cross.
My debt to pay, from the cross to the grave, from the grave to the sky. Lord, I lift your name on high.
Lord, I lift your name on high. Lord, I love to sing your praises. I'm so glad you're in my life. I'm so glad you came to save us.
You came from heaven to earth to show the way from the earth to the cross. My debt to pay, from the cross to the grave, from the grave to the sky. Lord, I lift your name on high.
እሺ፣ የእግዚአብሔርን ቃል ዛሬ እንግዲህ የማካፍላችሁ የሚገኘው ከአዲስ ኪዳን ነው። የምናነበው ክፍል አንድ ጥቅስ ነች። ዮሐንስ ወንጌል ምዕራፍ 20 ቁጥር 9። ዮሐንስ ወንጌል ምዕራፍ 20 ቁጥር 9 በጌታ ስም አነበዋለሁ። እንደዚህ ይላል፣ ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቃል ገና አላወቁም ነበርና ይላል። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቅዱስ ቃል ገና አላወቁም ነበርና ይላል። በእንግሊዘኛው "They still did not understand" ይላል። Understand አላደረጉምና ይላል። ስለምኑ ነው? ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቅዱስ ቃል ገና አላወቁም ነበርና፣ they still did not understand ይላል። Understand አላወቁም የሚለውን understand አላደረጉትም፣ አላስተዋሉትም ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን በመካከላችን ስላለ። አሁንም የቃልህን ፍቺ አብራልን። በኢየሱስ ስም እነሆ ጌታ ሆይ ቃልህን እንድናስተውል እርዳን። የምንሰማው ቃል በኢየሱስ ስም ከእኛ ጋር በነፍሳችን እንደ መልሕቅ ተተክሎ የሚጠቅመን ይሁን። በኢየሱስ ክርስቶስ ስም ጆሮአችን ብቻ ይስማ፣ ልባችንም ያድምጥ፣ በነፍሳችን ውስጥ ይተከል። በኢየሱስ ስም ለተተከለው ቃል ደግሞ በየዋህነት እንድንታዘዝ ጸጋህንም ስጠን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። Introduction እሰጣችኋለሁ። ርዕሴ፣ የዛሬ የስብከቴ ርዕስ፣ the topic of my message፣ የመጽሐፉን ቃል ገና አላወቁምና የሚል ነው። የመጽሐፉን ቃል ገና አላወቁም ወይም ደግሞ understand አላደረጉም፣ አላስተዋሉትም። የምኑን? የመጽሐፉን ቃል ነው የሚለው። Introduction የምሰጣችሁ አራት ነጥቦችን ነው። አንደኛው ስለ Reformation ነው። Reformation ብዙ ጊዜ ከምንድን ጋር ነው የሚያያዘው? ከ doctrine ጋር ነው የሚያያዘው። Reformation ከምን ጋር ይያያዛል? ከአስተምሮ ጋር ነው የሚያያዘው። ሁለተኛ renewal የሚለው ነው። ይሄ dynamic ነው። ይሄ ደግሞ የመስተጋብር ወይም ደግሞ ከ action ጋር ነው የሚያያዘው። Renewal ብዙ ጊዜ ከ action ጋር የሚያያዝ ነው። ሌላው restoration ነው። Restoration ደግሞ ከአቅጣጫ ጋር ነው። አቅጣጫ point ኦቹን ደግሜ አብራራዋለሁ። ሌላው revival ነው። Revival ደግሞ ያው ከመነቃቃት ጋራ፣ ከመንቃት ጋራ እና ከመቀጣጠል ጋር የተያዘ ነው። Reformation ማለት አስተምሮን በተመለከተ ነው። ብዙ ጊዜ Reformation ሲነሳ፣ ተሐድሶ ሲነሳ ከ doctrine ጋር የተያዘ ነው። እነ ማርቲን ሉተር በነበሩበት ጊዜ ደህንነት በቲኬት በሚሸጥበት ጊዜ ጻድቅ በእምነት በሕይወት ይኖራል በሚለው ቃል ነው Reformation የተያዘው እና ከትምህርት ጋር ነው፣ ከ doctrine ጋር ነው የተያዘው። እና እዚህ ጋር ደግሞ renewal የሚለው ደግሞ dynamic ነው። ምን ይላል renewal? Renewal ማለት በ process action ነው፣ ግን በአንድ ሌሊት አይደለም። በ process ውስጥ የምንለወጠው፣ እየታደስን እየተለወጥን የምንሄደው ጉዳይ ነው። ይሄ ሌላው restoration ነው። ይሄ ከአቅጣጫ ጋር ነው።
ይህንን define ሲያደርገው ምን ይላል? ነገሮችን፣ አንድን ነገር ቦታውን የሳተውን ወደ ቦታው ወደ ስፍራው ለመመለስ የሚደረግ አቅጣጫ ማለት ነው። Revival ግን በመንፈስ የምትቃጠሉ ሁኑ ይላል አይደለ? ሮሜ 12:11 ላይ revival ማለት awakening፣ መንቃት ወይም ደግሞ መቀጣጠል ወይም ደግሞ fervent spirit ይላል። ይሄ የሚነድ ውስጣችን። እና ይህን ለምንድን ነው የምትናገረው ብትሉኝ፣ እነዚህ ሰዎች ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁምና፣ understand አላደረጉምና። ታዲያ እነዚህ ሰዎች reformation ነው የሚያስፈልጋቸው? Renewal ነው የሚያስፈልጋቸው? ወይም ደግሞ እነዚህ ሰዎች revival ነው ወይ የሚያስፈልጋቸው? ምንድን ነው የሚያስፈልጋቸው? ይሄንን እንድናይ ነው። Restoration ነው የሚያስፈልጋቸው? እዚህ ጋር reformation ነው ካልን doctrinal የሆነ ለውጥ ማምጣት አለባቸው። ማለት doctrinal, by the way፣ እዚህ ጋር ምንድን ነው የሚለው ጥቅሱ? ከሙታን ይነሳ ዘንድ እንዲገባ፣ ስለ resurrection ነው የሚያወራው። Resurrection doctrine ነው። ኢየሱስ አንድ ሰው እንደሞተ፣ እንደተቀበረ፣ ከሞት እንደተነሳ ካላመነ አይድንም። ኢየሱስ ከሞት አልተነሳም ብሎ ካለ አንድ ሰው አይድንም። ትንሣኤ ማመን አለበት። ስለዚህ doctrine ነው። እነዚህ ሰዎች ታዲያ reformation ነው የሚያስፈልጋቸው? Renewal ነው? ወይም ደግሞ renewal ማለት በተግባር በ process የሚሆን ለውጥ ማለት ነው። ይሄ ደግሞ restoration የሚለው ደግሞ የአቅጣጫ ጉዳይ ነው። ሌላው revival ማለት የሚቀጣጠል፣ የሚነድ፣ ለምሳሌ የሎዶቅያን ቤተክርስቲያን ለብ ብለሃልና እንግዲህ ቅና፣ ንስሐም ግባ ማለት፣ ቅና ማለት fervent spirit ይኑር፣ ተኝተሃል፣ ለብ ብለሃል፣ እንደውም vomit ልታደርገኝ ነው እያለ ነው። እና እዚህ ጋር ታዲያ እነዚህ ሰዎች ከአራቱ የቱ ነው የሚያስፈልጋቸው? እነማን እንደሆኑ እንመጣለን። የመጽሐፉን ቃል ገና አላወቁም ነበርና፣ understand አላደረጉም፣ አላስተዋሉም ነበርና ይላል። ማቴዎስ ምዕራፍ 13 ቁጥር 23 ላይ እንዲህ ይላል፣ በመልካም መሬት ላይ የተዘራው ይህ ቃሉን ሰምቶ የሚያስተውል፣ በ King James ላይ ሄዳችሁ ብታዩት understand የሚያደርግ ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያፈራል። ይሄ መልካም fertile የሆነ ልብ ያለው ሰው ይላል፣ መልካም ዘር የተዘራበት ቃሉን ሰምቶ የሚያስተውል ነው ይላል። Understand የሚያደርግ ነው ይላል። እነዚህ ሰዎች ቃሉን ሰምተው አላስተዋሉም ነው የሚለው የመጽሐፉን ቃል። እንደገናም ደግሞ አላወቁም ነበርና ይላል። ማቴዎስ ላይ ግን ቃሉ ተዘርቶበት ወይም መልካም ዘር ተዘርቶበት የሚያፈራ እሱ ቃሉን ሰምቶ understand የሚያደርግ፣ የሚያስተውል ነው። ማርያምን ለምንድን ነው ጌታ ኢየሱስ መልካም ዕድል መርጣለች ከእሷ አይወሰድም ያለው? እኮ የምታስተውል ስለሆነች ነው። የማርታ እህትም ማርያም ታስተውል ስለነበረ ቃሉን ሰምታ ስለምታውቅ ከእሷ አይወሰድባትም። መንገድ ዳር ላይ ግን የተዘራው ያስወስዳል። ሲወጣ ሰይጣን በወፍ ተመስሎ መጥቶ የሚለቅምበት ነው። ስለዚህ እነዚህ ሰዎች ይለናል የመጽሐፉን ቃል ገና understand አላደረጉም። እነማን እንደሆኑ እመጣላችኋለሁ። ሁላችንንም የሚመለከት ጉዳይ ስለሆነ፣ ስለዚህ እነዚህ ሰዎች በኋላ ላይ ነው መልሱን የምናገኘው። Reformation ነው፣ revival ነው፣ ወይም ደግሞ እነዚህ restoration ነው የሚያስፈልጋቸው ወይስ ደግሞ revival ነው? እሱን መልሱን በኋላ ላይ እናገኘዋለን። እነዚህ ሰዎች በመጀመሪያ ማን ናቸው የሚለውን እናያለን። እነዚህ ሰዎች የመጽሐፉን ቃል ገና ያላስተዋሉት ከሙታን ይነሳ ዘንድ የሚለውን ነው። እዚህ ጋር አስምሩልኝ። ስለ ትንሣኤ ነው። ዛሬ ትንሣኤ ቀን ስለሆነ ከሙታን ይነሳ ዘንድ የተጻፈው ይሄንን ቃል አላስተዋሉትም፣ አላወቁትም ነው የሚለው የእግዚአብሔር ቃል። እና እነዚህ ሰዎችን ከማየታችን በፊት ግን ምን ምን point ኦች እንደምናይ blueprint ኡን ልስጣችሁ። በመጀመሪያ እነዚህ ሰዎች ማን እንደሆኑ ያላወቁት ያላስተዋሉት እናያለን። ሁለተኛ ምን የሚለውን የመጽሐፍ ቃል ነው ያላወቁት ያላስተዋሉት የሚለውን እንመለከታለን። ሌላ ለምንድን ነው ያላወቁት፣ ለምንድን ነው ያላስተዋሉት የሚለውን እንመለከታለን። አራተኛው በኋላስ እንዴት አወቁት፣ እንዴት አስተዋሉት?
አምስተኛ የመጽሐፉን ቃል ያለማወቅ negative consequence ወይም disadvantagement ኡን እናያለን። የማወቁ ደግሞ በስድስተኛ ደረጃ የመጽሐፉን ቃል የማወቁ ጥቅሙ ምንድን ነው፣ advantage ኡ ምን እንደሆነ እናያለን። በመጨረሻ ላይ ግን የምናየው ለእነዚህ ሰዎች ታዲያ የሚያስፈልጋቸው ምንድን ነው? Reformation ነው ወይስ ደግሞ እነዚህ ሰዎች revival ነው ወይስ ደግሞ እነዚህ ሰዎች ምንድን ነው የሚያስፈልጋቸው? ተሐድሶ ነው ወይስ ደግሞ restoration ነው የሚያስፈልጋቸው የሚለውን እናያለን። Renewal ም ከሆነ renewal እንደሆነ በኋላ ላይ እናያለን። በመጀመሪያ የመጽሐፉን ቃል ያላወቁት እነማን ናቸው? እስቲ እናያቸው። እነዚህ የመጽሐፉን ቃል ያላወቁት የትንሣኤውን ቃል ማለት ነው። እዚህ ጋር የእግዚአብሔር ቃል ምንድን ነው? ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም የተባሉት ሶስት አይነት ሰዎች ናቸው። ሶስት አይነት group ኦች ልናስቀምጥ እንችላለን። አንደኛው group devoted የሆኑ ሴቶች ናቸው። በጣም devoted የሆኑ። ሁለተኛዎቹ group ኦች the dullness disciple የተባሉት ወይም ደግሞ የፈዘዙ የደነዘዙ እንደማለት። ሶስተኞቹ disappointed የሆኑ ደቀ መዝሙሮች እነዚህ ናቸው። እስቲ በመጀመሪያው ሴቶቹን እንመልከት። ማርቆስ ሲነግረን፣ ማቴዎስ ሲነግረን ሁለት ሴቶች እንደሆኑ ይነግረናል። ማቴዎስ 28:1 ላይ በሰንበት መጨረሻ በመጀመሪያውም ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩ ጋር ሊያዩ መጡ ይላል። እነዚህ ሴቶች ሁለት እንደሆኑ ይናገራል። ማን? ማቴዎስ። ማርቆስ ደግሞ ሲነግረን ምን ይላል? ሶስት ናቸው ይለናል። እነማን ናቸው? ማርቆስ 16:1 ላይ ሰንበት ካለፈ በኋላ መግደላዊት ማርያም አንድ፣ የያዕቆብ እናት ማርያም ሁለት፣ ሰሎሜን ይጨምራታል። ማርቆስ ሲነግረን ሶስት ያደርጋቸዋል። ሉቃስ ሲነግረን ደግሞ አራት እና ከአራት በላይ ያደርጋቸዋል። እስቲ እናያቸው። ሉቃስ 24:10 ላይ ይህንንም ለሐዋርያት የነገሯቸው መግደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያም ከእነርሱም ጋር የነበሩ ሌሎች ሴቶች ነበሩ ይላል። ያበዛቸዋል ሉቃስ ደግሞ። ዮሐንስ ግን ሲነግረን አንድ ብቻ እንደሆነች ነው የሚነግረን። ዮሐንስ ምንድን ነው የሚለው? ዮሐንስ 21:1 ላይ ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች፣ ድንጋዩንም ከመቃብሩ ተፈንቅሎ አየች። አይገርማችሁም? አራቱም ቦታ አራቱም ወንጌላት የሚነግሩን መግደላዊት ማርያም አራቱም ቦታ አለች። ይህቺ ሰባት አጋንንት የወጣላት መግደላዊት ማርያም የሚገርማችሁ ኢየሱስ ሲሞት መስቀሉ ስር ነች፣ ሲቀበር አይታለች፣ ሲነሳም ያየች እሷ ነች። እድለኛ ሴት ነች። በጣም ብዙ ምሕረት የተደረገላት ነች። ጌታን ደግሞ አጥብቃ የወደደችው ሴት ነች። ስለዚህ ኢየሱስ ሲሰቅሉትም ታለቅስ ነበረ፣ ሲቀብሩትም ታይ ነበረ። ከሞት ሲነሳም የመጀመሪያ ያየችው ኢየሱስ ክርስቶስ ራሱን የገለጠላት ለዚህ ሴት መግደላዊት ማርያም። ስለዚህ እነዚህ devoted ናቸው። Devoted ያደረጋቸው በማለዳ ሽቶ ገዝተው ጌታን ፍለጋ ነው የሄዱት። Devoted መሆናቸው ጥሩ ነው፣ ግን ምንድን ነው የመጽሐፉን ቃል ግን ገና አላወቁ፣ ገና አላስተዋሉ። መጽሐፉን ቃል ሳያውቁ devoted መሆን አለ? በማለዳ ተነስቶ ጌታን መፈለግ አለ? የመጽሐፉን ቃል ሳያውቁ፣ የተጻፈውን ሳያውቁ devoted መሆን አለ ወይ? ሌላው the dullness of disciple የተባሉት እነዚህ የኤማውስ መንገደኞች ናቸው። እነሱን ያው ታገኟቸዋላችሁ፣ በኋላ ላይ እመጣበታለሁ። ሌላው ደግሞ the disappointed የሆኑ ደቀ መዛሙርቶች በር ዘግተው የተቀመጡት እነዚህ 10 ናቸው። የአስቆሮቱ ይሁዳን ታውቁታላችሁ፣ ራሱን ሰቅሎ ሞቷል። ቶማስም በጉባኤ ውስጥ የለም፣ ኢየሱስ በቃ ሞቷል ብሎ የለም። 10ሩ ናቸው በብዛት በቤት ዘግተው የተቀመጡት። ግን አንድ ነገር ልንገራችሁ፣ ቃሉን አለማስተዋል አንድ አድርጓቸዋል። አይገርማችሁ? በዚህ አንድ አያድርገን፣ በዚህ አንድ አያድርገን። የበጉ እኮ ሐዋርያት ሴቶች፣ እንደገና ደግሞ የኤማውስ መንገደኞች ደቀ መዛሙርት ናቸው። እነዚህ የበጉ ሐዋርያት ናቸው። 3 ዓመት ሙሉ ኢየሱስ ያስተማራቸው የመጽሐፉን ቃል ከሙታን ይነሳ ዘንድ የሚገባው ያላወቁ ያላስተዋሉ ሐዋርያት፣ ሴቶች፣ devoted የሆኑ ሴቶች፣ ጌታን በገንዘባቸው፣ ጌታን በጸሎት፣ ጌታን በእንባቸው የሚቀርቡ፣ እነዚህ የመጽሐፉን ቃል ገና አላወቁም። የሚገርማችሁ ደግሞ የኤማሁስ መንገደኞች እርግጥ ነው ሐዋርያት አይደሉም፣ ግን ደቀ መዝሙር ናቸው። እነዚህም የመጽሐፉን ቃል ከሙታን ይነሳ ዘንድ የተባለውን ገና አላወቁም። ሶስቱንም አንድ ያደረጋቸው አለማስተዋል፣ አለማወቅ። ዛሬ ወገኖቼ የተጻፈውን በጌታ የተነገረውን ቃል አለማወቅ፣ አለማስተዋል ዓለምን አንድ ያደረገ ኃጢአት ነው። እንዲሁ ደግሞ የእግዚአብሔርን ሕዝብ አለማስተዋል፣ አለማወቅ አንድ ያደርገናል። እግዚአብሔር በዚህ አንድ ያድርገን፣ እንለይለት። ባለማስተዋል፣ ባለማወቅ። እስቲ at least ሐዋርያቶች፣ የበጉ ሐዋርያቶች አይለዩም እንዴ? እሺ ሴቶችስ ከነዛ አይለዩም እንዴ? ሁሉም አንድ እንዴት ይሆናሉ? አንዳቸውም ኢየሱስ ክርስቶስ ከሞት ተነስቶ ሲመጣ ያላቸው የት ነው? እንገናኝ ያላቸው በገሊላ ቀድማችኋለሁ ነበር ያላቸው። የሚገርማችሁ ሁሉ በተለያየ ቦታ ተበትነው ነበር። ለምን? ካለማወቅ፣ ካለማስተዋል። አንዳቹ ኢየሱስን ወደ ምን አመጡት? ወደ ኤማሁስ አመጡት። ግን አንድ አድራሻ ነበር የሰጣቸው፣ በገሊላ እንገናኝ ብሏቸው ከትንሣኤ በኋላ። ሌሎቹ ደግሞ መቃብር ቦታ አመጡት ኢየሱስን ከትንሣኤ በኋላ እኮ ነው፣ ከሞት ተነስቶ። ሌሎቹ ደግሞ የተዘጋ በር ውስጥ ቤት ዘግተው ተቀምጠው አመጡት። ሁሉም ግን የተጻፈውን የመጽሐፉን ቃል አለማስተዋል። እግዚአብሔር በማስተዋል ይባርከን። እነዚህ ናቸው እንግዲህ ምንድን የሚለውን የመጽሐፍ ቅዱስ ቃል ነው ገና ያላወቁት? እስቲ እንየው። ያላስተዋሉት ምንድን ነው? አንደኛ የትንሣኤውን ቃል። እስቲ የትንሣኤውን ቃል በሉ። ዮሐንስ 20 ቁጥር 9 ላይ ቅድም እንዳነበብኩላችሁ ከሙታን ይነሳ ዘንድ እንዲገባ የሚለውን የመጽሐፉን ቃል ገና አላወቁም ነበርና፣ they still did not understand፣ አላስተዋሉትምና ይላል። አይገርማችሁም? የትንሣኤውን ቃል ነው እኮ። ይህን ካላወቁ ታዲያ ምን ብለው ሊሰብኩ ነው? ምን ብለው ሊመሰክሩ ነው? ይህን ካላስተዋሉ አንድ ይሄ ነው። ሁለተኛ የተጻፈውን ቃል ነው ያላወቁት። ወገኖቼ ዛሬ Bible ኣችን በእጃችን የተጻፈ ተሰጥቶናል። ስንቱን እናውቀዋለን? እነዚህ እኮ የተጻፈውን ቃል ነው ያላወቁት። ላንብብላችሁ ሉቃስ 24:44 ላይ ኢየሱስ ያላቸው፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል የሚለው የመዝሙራትን የነቢያትን መጽሐፍ ተረጎመላቸው። ይህንን ያላወቁት ወገኖች፣ ጌታ እኮ እየተረጎመ ነው ያስተማራቸው። ከኢየሱስ ነው የተማሩት። ከመሞቱ በፊት ነው ያስተማራቸው። ይህን የመጽሐፍ ቃል አላወቁት። ሌላው ያላወቁት እነዚህ ሰዎች የተጻፈውን ቃል በአንደኛ ቆሮንቶስ 15 ከ3 እስከ 4 እንዲህ ይላል፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍት እንደሚል ክርስቶስ ስለ ኃጢአት ሞተ፣ ተቀበረ፣ መጽሐፍት እንደሚል በሦስተኛው ቀን ተነሳ ይላል። ይህንን የተጻፈ ጳውሎስ ለቆሮንቶስ ሰዎች መጽሐፍት እንደሚል ይላቸዋል። ምንድን ነው የሚላቸው? ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሦስተኛው ቀን ተነሳ። ይህንን የመጽሐፍት ቃል አላወቁም ነበርና ይላል። በጣም የሚገርመኝ ደግሞ ያላስተዋሉት ቃል ምን አይነት ቃል እንደሆነ ልንገራችሁ። ራሱ በጌታ የተሰበኩትን ጌታ ያስተማራቸውን ቃል ነው ያላወቁት። ሉቃስ 24:44 ላይ እርሱም ከእናንተ ጋር ሳለሁ በሙሴ ሕገ ነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ነግሯቸዋል already። እሱን ነው ያላወቁት፣ እሱን ነው ያላስተዋሉት። አይገርማችሁም? ከሁሉ የሚገርመው ማቴዎስ 17 ላይ ቁጥር 22 እስከ 23 ጌታን ሰምተው እጅግ ያዘኑበትን ጌታ ይህን ሲነግራቸው አዝነው ነበረ። ምን ይላል መሰላችሁ? በገሊላ ሲመላለሱ ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አሳልፎ ይሰጥ ዘንድ አለው፣ ይገሉትማል፣ በሦስተኛው ቀን ይነሳል አላቸው። እጅግም አዘኑ ይላል። ትናንት ያዘኑበትን ቃል ነው እኮ የረሱት። ይህን ሲነግራቸው አዝነው ነበር። እንደው ሌላው ቢቀር ቃሉ ሲረሳ ሐዘናቸው ይረሳቸዋል። ጌታ ሲነግራቸው እጅግ አዝነው ነበረ። ምን ብሎ ነው የነገራቸው? ይገደላል አላቸው። የሰው ልጅ በሰው እጅ አልፎ ይሰጥ ዘንድ አለው፣ ይገሉትማል፣ በሦስተኛው ቀን ይነሳል የሚለውን የመጽሐፍ ቃል ነው ያላስተዋሉት። ይህ ብቻ አይደለም።
በጣም የሚያስደንቀው ደግሞ የጴጥሮስ ነው። ስሙ፣ ማቴዎስ 16 ከ21 እስከ 23። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበላልና ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጌታ እኮ already ገልጦላቸዋል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ያለውን ቃል ነው የረሳው። አይገርማችሁም? አንተ ሰይጣን የተባለው አይሁንብህ ያለውን ቃል እሱ ነው የረሳው። ወገኖቼ፣ ዛሬ ቃል መስማታችን ነገ እናስተውላለን ማለት አይደለም። ዛሬ ያዘንበት፣ ዛሬ የተደሰትንበት፣ ዛሬ ጌታ ሆይ ያልንበት፣ ልቤ ተነካ ያልንበት፣ ጌታ ሆይ አይሁንብህ ያልነው ነገ ግን እናስተውለዋለን ማለት አይደለም። አያችሁ፣ ከእነዚህ ሰዎች የምንማረው ይሄ ነው። ትላንትና ያዘኑበት አይሁንብህ ያለው ኢየሱስ ምንድን ነው ያለው? በሦስተኛው ቀን ይነሳ ዘንድ ይገባዋል ያለውን ቃል አይሁንብህ ያለውን እሱን ነው የረሱት። ከሙታን ይነሳ ዘንድ የተጻፈውን ቃል ነው የረሱት። ለምንድን ነው ያላወቁት? ለምንድን ነው የረሱት? እስቲ እንየው። ለምንድን ነው እነዚህ ሰዎች የተጻፈውን ቃል ያላወቁት? በመጀመሪያ ከሴቶቹ እንጀምር። እነዚህ devoted የሆኑ ሴቶች ስለረሱት ነው። የእግዚአብሔር ቃል ይረሳል? አዎ ይረሳል። ሉቃስ 24 ከ6 እስከ 9፣ የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ለእናንተ እንደተናገረ አስቡ አሏቸው። ማን? መልአኮቹ ለሴቶቹ። ቃሎቹንም አሰቡ፣ ከመቃብርም ተመለሱ ይላል። መልአክ ሰብኳቸው ነው እንደገና አስቡ ተብለው ለካስ ረስተውታል ሴቶቹ። ጌታ እኮ ለሁሉም ነው የነገራቸው። በሶስተኛው ቀን እንደሚነሳ፣ እንደሚሞት፣ እንደሚገደልና በሶስተኛው ቀን እነሳለሁ ብሎ ነግሯቸዋል። ግን ረስተውታል። መልአኮች ምን ብለው አስታወሷቸው? የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ በገሊላ ሳለ ገና ለእናንተ እንደተናገረ አስቡ። ቃሎቹንም አሰቡ፣ ከመቃብር ቦታ ተመለሱ። አያችሁ፣ መርሳት። ጌታ ያስተማረውን ቃል ረስተውት ነው። የኤማሁስስ መንገደኞች እነሱ ትርጉሙ አልገባቸው፣ መተርጎም ነበረበት። እነሱ ደግሞ ለምንድን ነው የኮበለሉት? የተጻፈውን የመጽሐፍ ቃል እንዴት ረሱት ብንል ትርጉሙ ስላልገባቸው ነው። ጌታ ኢየሱስ እንደመጣ ያደረገላቸው ይሄንን ነው። ሉቃስ 24 ከ25 እስከ 27፣ እርሱም እናንተ የማታስተውሉ አላቸው። ለምን? የመጽሐፉን ቃል አላስተዋሉም፣ አላወቁም ነው የሚለው አይደል? እናንተ የማታስተውሉ አላቸውና ክርስቶስ ይህንን መከራ ይቀበል ዘንድ ወደ ክብሩም ይገባ ዘንድ የሚላቸው ተነስቶ ወደ አብ እንደሚያርግ የሚነግራቸው ነው። እና የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት የተጻፈውን ተረጎመላቸው ይላል። አይገርማችሁ? እነዚህ ትርጉሙ ስላልገባቸው ነው። ወገኖቼ፣ ዛሬ ምን ያህል የመጽሐፉ ቃል ትርጉሙ ገብቶናል? ምን ያህል ቃሉን እናስባለን? የሶስተኞቹ ግሩፖች እነዚህ ደግሞ በር ዘግተው የተቀመጡ፣ የእነዚህ ደግሞ በር መዝጋት ብቻ እኮ አይደለም፣ አእምሯቸውንም ነው shut down ያደረጉት። አእምሯቸውም ተዘግቷል፣ በሩም ተዘግቷል። ጥርቅም አድርገውታል። ለምን? ኢየሱስ ሞተ፣ ተቀበረ። በር ዘግተው ፈርተው ተቀምጧል። ሉቃስ 24 ከ44 እስከ 47፣ እርሱም እናንተ ጋር ሳለሁ በሙሴ በሕገ ነቢያት በመዝሙራት ስለ እኔ የተጻፈ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። የሚገርማችሁ በራቸውን ዘግተዋል። በተዘጋ በር ነው ኢየሱስ የመጣው። እንደገና ደግሞ መጥቶ አእምሯቸውንም ነው የከፈተላቸው። ከፈተላቸውና እንዲህ አላቸው፣ እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐ የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሎ እንዲህ ተጽፏል፣ እንዲሁ ተጽፏል ብሎ ነገራቸው። አእምሯቸውን ከፍቶ አያችሁ፣ እነዛ ትርጉሙ አልገባቸው፣ እነዛ ረስተውታል። እነዚህ ደግሞ አእምሯቸውን ዘግተዋል። ለትንሣኤው በቃ አይነሳም ብለው ተስፋ ቆርጠዋል። በራቸውን ዘግተዋል። የኔስ ነገር በቃ መረቤን ጥዬ ምን ነው እዛው ከአባቴ ጋር አሳዬን ባጠመድኩ የሚሉ ይመስላሉ። በር ዘግተው ያለቅሳሉ። ፈርተዋል። ወገኖች፣ የ reformation ተሐድሶ ከማስታወስ ይጀምራል። አልገባችሁ? አሜን በሉ። መልአኮቹ መጥተው መጀመሪያ remind ያደረጓቸው ምን ብለው ነው? የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ፣ በሶስተኛውም ቀን ሊሰቀልና በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ስለ እናንተ እንደተናገረ አስቡ፣ አሳሰቧቸው። ተሐድሶ የሚጀምረው ከማሰብ ነው ወገኖች። የቱን? የተጻፈውን የመጽሐፉን ቃል። መንፈስ ቅዱስ በመጣ ጊዜ ያስታውሳችኋል ነው እኮ የሚለው፣ አይደል እንዴ? እነዚህ መልአኮች ሴቶቹን ከሙታን መንደር፣ ሕያውን ከሙታን መንደር ሲፈልጉት ከዛ ከመቃብር ቦታ የመለሷቸው ቃሎቹን እንዲያስቡ አድርገው። ዛሬ እኮ ብዙዎች ሙታን ሰፈር አሉ። ሕያዋን ሆነው ሳለ፣ ጌታ ኢየሱስ ተገልጦላቸው አስተምሯቸው ሳለ ተስፋ ከመቁረጥ የተነሳ ሕያውን ሙታን ሰፈር የሚፈልጉት ስንቶች አሉ። እነዚህ አይነት ተሐድሶ የሚመጣው ወገኖቼ እንደ መልአኮቹ እነዚህን ሰዎች በእግዚአብሔር ቃል በማስታወስ ነው። ሌላው ተሐድሶ የሚጀምረው ከምንድን ነው? መጽሐፉን ከመተርጎም ነው። አሜን። ለኤማሁስ መንገደኞች እኮ ልባቸው መቃጠል የጀመረው እኮ ኢየሱስ መጽሐፉን ሲተረትርላቸው ነው። ምንም እኮ ያላቸው የለም። ቃሉን ነው የገለጠላቸው፣ ቃሉን ነው የተረጎመላቸው፣ ቃሉን ነው ያብራራላቸው። ልባቸው እናንተ ወደ ኤማሁስ ነው የምትሄዱት፣ ተመለሱ፣ ወደ ኢየሩሳሌም ሂዱ፣ አንድም ቦታ አላላቸው። ቃሉን አስተማራቸው፣ መጽሐፉን ተረጎመላቸው እና ተሰወረባቸው። እራሳቸው ናቸው የተመለሱት። ተሐድሶ አያችሁ እንዴት አድርጎ እንደመለሳቸው ኢየሱስ ጥበቡ። የተሰወረባቸው ቃሉ ነበረ። ተሐድሶ የሚመጣው መጽሐፍትን ከመተርጎም፣ እውነተኛ የሆነ doctrinal sound የጠበቀውን የእግዚአብሔርን የክርስቶስን ትምህርት በማስተማር ነው። ሌላው ተሐድሶ የሚመጣው ብዙ ዘግተው በራቸውን ፈርተው የተቀመጡ አሉ። የእነዚህን ሰዎች አእምሮ በማደስ ነው። ኢየሱስ መጣና አእምሯቸውን ከፈተና ይሄንን ፍርሃት የለቀቀባቸውን ነገር እንዲወጣላቸው ኢየሱስ ምንድን ነው ያደረገው? ሉቃስ 24 ከ44 እስከ 47 እንዲህ ይላል። እርሱም ከእናንተ ጋር ሳለሁ፣ already እኮ አስተምሯቸዋል፣ ሳለሁ በሙሴ በሕገ ነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አያችሁ፣ የአእምሮ መታደስ፣ የአእምሮ መከፈት፣ የእግዚአብሔርን ቃል ሲያስቡት ያን ጊዜ በሩን ከፍተው ወጡ። ሌላው ደግሞ የሚገርመው የሰይጣን ስራን ተመልከቱ። እነዚህ ሶስቱም ግሩፖች፣ ሴቶቹም በሉ የበጉም ሐዋርያት ደቀ መዛሙርቶቹም፣ ሶስቱም ግሩፖች የመጽሐፉን ከሙታን ይነሳ ዘንድ ይገባዋል የተባለውን የትንሣኤውን ቃል አላስተዋሉም ነው የሚለው። የሚገርመው ግን ፈሪሳውያን ግን አስተዋሉ ነው የሚለው። ሰይጣን የአማኞችን አእምሮ ዘግቶ፣ የደቀ መዛሙርቶቹን አእምሮ ዘግቶ፣ እነዛን ሙታን ሰፈር፣ እነዛን ወደ ኤማሁስ ገጠር፣ እነዚህን በር ዘግቶ አስቀምጦ በፍርሃት እኮ ነው። የሚገርማችሁ ግን የፈሪሳውያንን አእምሮ ከፈተላቸው ለተንኮል፣ ለክፋት፣ ለውሸት። የውሸት አባት ነው። ምን ብሎ ነው የከፈተላቸው? ማቴዎስ 27 ከ62 እስከ 66። በማግስቱ ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆች ፈሪሳውያን ወደ ጲላጦስ ተሰበሰቡና ይላል፣ ጌታ ሆይ፣ ያ አሳች፣ ማንን ነው የሚሉት? ኢየሱስን ነው እኮ። ያ አሳች በሕይወቱ ገና ሳለ በሶስተኛው ቀን በኋላ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። አያችሁ፣ እነዛ ረስተውታል፣ እነዚህ ግን አስታወሱት። ኢየሱስ ሲያስተምር እንኳን እነዛ ሴቶቹ፣ እንኳን ደቀ መዛሙርቶቹ፣ እንኳን የበጉ ሐዋርያት፣ ፈሪሳውያን ሰምተዋል። ትዝ አለን አሉ። ለምንድን ነው ግን ትዝታው? ለተንኮል ነው። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁ ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛው ስህተት ከፊተኛው ይልቅ የከፋ ትሆናለችና መቃብሩን እስከ ሶስተኛው ቀን እንዲጠብቁ እዘዝ ብለው ጲላጦስን አሉት። አይገርማችሁ? ኢየሱስ ክርስቶስ አልተነሳም ለማለት ሰይጣን ኢየሱስ ላይ ለመዋሸት፣ በትንሣኤው ላይ ለመዋሸት የነዚህ አእምሮን እንዲነቃ አደረገ።
አማኝ የተባሉት ግን ፈዘው ነበር፣ ደንዝዘው ነበር። ወደ ኤማውስ ይሄዳሉ። እነዛ ፈርተው ነበር፣ በር ዘግተው ነበር። እነዛ እያለቀሱ መቃብር ሰፈር፣ ሕያውን ሙታን ሰፈር ይፈልጋል። አይገርማችሁ? የሰይጣን ታክቲክ ነው። እንዴት እነዚህ አስተዋሉ? ኢየሱስ ያስተማረው ለራሱ ደቀ መዛሙርት፣ ኢየሱስ ለሴቶቹም ነግሯል፣ ለኤማውስ መንገደኞቹም። ግን የሚገርማችሁ ፈሪሳውያን ናቸው ያስተዋሉት። አይገርምም? ጠላቶቻችን ያስተውላሉ ለክፋት። እኛ የእግዚአብሔር ሰዎች ያለን ያላስተዋልነው ስንት የመጽሐፍ ቃል። ወገኖቼ፣ ጠላት አይቅደመን። እስቲ ጠላት አይቅደምሽ ተባባሉ። አያችሁ፣ ዋሽቶ መቼም ኢየሱስ ክርስቶስ መነሳቱ የታወቀ ነው። ጠላት ብዙ ሊዋሽ ይችላል። እውነት ሁሌም አሸናፊ ነው። ግን ቀደመ፣ እዚህ ቦታ ቀደመ። በማስተዋል በመቅደም ትዝ አለን። እነዚህ እንዴት ትዝ አላላቸው? ምንድን ነው ያፈዘዛችሁ? ምንድን ነው ያንሆለላችሁ? ምንድን ነው አዚም ያደረገባችሁ እኮ ነው ያለው ለገላትያስ ክርስቲያኖች ጳውሎስ። ማን ነው ያፈዘዛችሁ? ማን ነው ያነሆለላችሁ? ማን ነው እንዲህ አዚሙን የደፋባችሁ ነው ያላቸው። አንዳንዴ ወገኖቼ አማኞች ሆነን እንፈዛለን ለእውነተኛው ቃል። ታዲያ በኋላ እንዴት ነው ወደ understanding ያመጣቸው? እስቲ ዕለተ ትንሣኤ በሉ። አሜን። ዮሐንስ ምን አለ? በጌታ ቀን በምን ነበርኩ ይላል? በመንፈስ ነበርኩ። የጌታ ቀን ማለት ዳግም ምጽአቱ አይደለም። የጌታ ቀን ማለት Sunday ወይም ደግሞ የትንሣኤው ቀን ማለት ነው። በጌታ ቀን በመንፈስ ነበርኩ አለ። ወገኖቼ፣ በመንፈስ ካልሆንም በቀር አንዳንድ ነገሮች አናስተውላቸው። የእግዚአብሔር መንፈስ የጥበብ፣ የእውቀት፣ የማስተዋል መንፈስ ያርፍበታል እንደተባለ በኢየሱስ ላይ እነዚህ ኢሳይያስ 11 ቁጥር 2 ላይ ኢየሱስ ላይ ያረፈ ያ የማስተዋል መንፈስ እኛም ላይ ሊሰራ ይገባል። አለበለዚያ እንረሳለን። ዋናው መንፈስ ቅዱስ ስራው እኛን ልሳን ማናገር፣ እኛን ማጸለይ ብቻ አይደለም፣ ጌታ የነገረንንም ቃል remind ማድረግ ነው። በዕለተ ትንሣኤ ኢየሱስን ስራ ሰጡት። በዕለተ ትንሣኤ እነዛን ኤማውስ ሄዶ ይሰብካቸዋል። እነዚህም መቃብር ቦታ ሄዶ ይሰብካቸዋል። እነዛም የተዘጋ ቤት ገብቶ ይሰብካቸዋል። ስራ ሰጡት። አገልግሎቱን እኮ ጨርሶ እነሱ ነበረ ይህንን መስራት የሚገባቸው። Busy ያደረጉት። በአንድ ቀን፣ በአንድ ቀን መቃብር ቦታ፣ በአንድ ቀን የተዘጋ ቤት፣ በአንድ ቀን ኤማውስ አስሄዱት። ስንት ቦታ ይሁን ጌታ? መቼም እሱ ጌታ ሆኖ ነው እንጂ busy ነው እኮ ያደረጉት። ይሄ ቀን እኮ ገሊላ ላይ ሶስቱም ቢሰበሰቡ እነዚህ ሶስቱም group ኦች ኢየሱስ እዛ ያገኛቸው ነበረ። በገሊላ ቀድማችኋለሁ ነው ያላቸው። ግን እነዛ መቃብር ቦታ ሄደዋል። ማርያም መግደላዊት ማርያም ታለቅሳለች፣ ለእሷ መገለጥ ነበረበት። እነዚህ በር ዘግተው ያለቅሳሉ፣ ለእነሱ መገለጥ ነበረበት። የኤማውስ መንገደኞች እየጠወለጉ እየሄዱ ነው። በዕለተ ትንሣኤ በእሑድ ቀን ሁሉም በአንድ ቀን ኢየሱስን busy ያደረጉት። ወገኖቼ፣ ሁላችን እኮ አንድ ልብ ብንሆን፣ አንድ ሀሳብ ቢኖረን፣ አንድ ብንሆን ለጌታም ስራ እንመቻለን። ነገር ግን የልብ መከፋፈል ታውቃላችሁ፣ አንዱን እዛ እንዲፈልገው ያደርገዋል ኢየሱስ፣ አንዱን እዛ እንዲፈልገው ያደርገዋል፣ አንዱን እዛ፣ ሁሉም ፍለጋ። መቼም እሱ ሰብሳቢ እውነተኛ እረኛ ነውና በጎቹ ሲጠፉ ዝም አይልም። ስለዚህ busy የምናደርገው እኛ ነን። በዕለተ ትንሣኤ ሶስቱ በመጀመሪያ ሴቶቹ ጋር ነው የሄደው። ሉቃስ 24 ከ4 እስከ 9 እንዲህ ይላል። እነርሱም በዚያ ሲያመነቱ እነሆ ሁለት መልአኮች የሚያንጸባርቅ በመጀመሪያ ተገለጡላቸው። ሕያውን ከሙታን መንደር መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ በሦስተኛው ቀን ሊነሳ ግድ ነው ካሏቸው በኋላ ቃሉን አሰቡ፣ ከመቃብር ቦታ ተመለሱ ይላል። ከዛ በኋላ ለመግደላዊት ማርያም ኢየሱስ ተገለጠ። አያችሁ፣ እነዚህ ሴቶች በዕለተ ትንሣኤ ነው የነቁት። ዛሬ መንቃት ይሁንልን። ያስታወሱት በዕለተ ትንሣኤ፣ ዛሬ ማስታወስ ይሁንልን። እነዚህ ሰዎችስ ትንሣኤን ሙታን ኢየሱስ ከሞት መነሳቱን ነው። እኛ ምን ያህል ስለ ዳግም ምጽአቱ የተነገረውን የመጽሐፍ ቃል እናስታውሳለን? ምን ያህል የመጽሐፉ ቃል ተተርጉሞልን ገብቶናል? ምን ያህልስ እኛ የመጽሐፉ ቃል አእምሯችን ተከፍቶ ስለ ዳግም ምጽአት እያሰብን ነው? እነዚህ ስለ ትንሣኤ ነው።
ምናልባት እኛ ደግሞ ዛሬ የምንወቀሰው በዳግም ምጽአቱ ሊሆን ይችላል። ተሰብከናል እኮ፣ ተነግሮናል። ግን ግማሾቻችን ስለ ዘመኑ እያሰብን ፈርተን በር ዘግተን ይሆናል። ግማሹ ስለ ዘመኑ እያሰበ ተስፋ ቆርጦ ወደ ሌላ መንገድ ሄዷል። ግማሹም ደግሞ ሕያውን ከሙታን ሰፈር ይፈልጋል። ኢየሱስ እመጣለሁ ብሎ ለስንቶቻችን ነግሯል። ወገኖቼ፣ ምናልባት ትንሣኤውን እኔ አውቋለሁ ልንል እንችላለን። ገና የመጽሐፉ ቃል ያልገባን ያላስተዋልነው ስንት የእግዚአብሔር በክርስቶስ የሰጠን ተስፋ አለ። የኤማሁስን መንገደኞች በትንሣኤ፣ በዕለተ ትንሣኤ፣ አይገርማችሁም? ዕለተ ትንሣኤ የኮበለሉትንም ፈርተው ያሉትንም በር ዘግተው ያሉትንም እንደገናም ደግሞ መቃብር ቦታ የሄዱትን በዕለተ ትንሣኤ ኢየሱስ ክርስቶስ መለሳቸው። ዛሬ መመለስ ቀን ይሆንልን፣ የማስተዋል ቀን ይሆንልን። የሚተረጉመው መጽሐፍ እግዚአብሔር በክርስቶስ እንዲገባን አእምሯችንም፣ አንዳንዴ በራችንንም አእምሯችንንም ዘግተን እንቀመጣለን። እግዚአብሔር ከዚህ ይጠብቀን። ለጠላት እንዝጋ እንዴ ለኢየሱስ እንዘጋለን? Okay፣ የመጽሐፉን ቃል ያለማወቅ disadvantage ኡን እና የማወቅ advantage ኡን እነግራችሁና ጨርሳለሁ። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና፣ አላስተዋሉም ነበርና። የመጀመሪያው disadvantage መለኮታዊ ቀጠሮ በሌለበት ስፍራ መገኘት። እግዚአብሔር ከዚህ ይጠብቀን። ምን ብሏቸዋል ኢየሱስ በማቴዎስ 26:32 ላይ? ከተነሳው በኋላ ግን ወደ ገሊላ ቀድማችኋለሁ ብሏቸዋል። ማርቆስ 14:28 ላይ ነገር ግን ከተነሳው በኋላ ወደ ገሊላ ቀድማችኋለሁ ብሏቸዋል። እነሱ ግን ተገኙ ወይ? ገሊላ ይሄዳለ? እስቲ ንገሩኝ ከእናንተ ማንን አገኘ ኢየሱስ? ማንንም አላገኘም። ገሊላ ቀድማችኋለሁ ብሎ ሕያውን ሙታን ሰፈር ይፈልጉታል። ገሊላ ቀድማችኋለሁ ብሎ የኤማሁስ መንገደኞች ገጠር እየፈጩት ነው። ወደ ገሊላ ቀድማችኋለሁ በዛ እንገናኝ ብሏቸው በር ዘግተው ፈሪሳውያንን ፈርተው እቤት ቁጭ ብለዋል። አንዳቸው መለኮታዊ ቀጠሮ ቦታ አልተገኙም። ወገኖቼ፣ ዛሬ መለኮት የሚፈልገን ስፍራ መገኘት እኮ መታደል ነው። ኢየሱስ የቀጠረን ቦታ እኮ መገኘት መታደል ነው። ሌላው ስለ ሴቶቹ እስቲ፣ ሴቶቹ መቃብር ቦታ ብያቸዋለሁ። እነዛ መንገድ ላይ ናቸው። እነዛም በር ዘግተዋል። ሌላው disadvantage ኡ ምን እንደሆነ የማይገባ ነገር፣ እስቲ የማይገባ ነገር በሉ። አንደኛ ሴቶቹ የማይገባ ወጪ ሽቶ ገዙ። ማን ግዙ አላቸው? የማርታ እህት ማርያም ቀድማ አልባስጥሮስን ሰብራለች በጌታ እግር ስር። ይሄ ለመቃብር ይሆናል ብሎ ቀድማቸዋለች እኮ ገና ድሮ። ይሄ ወንጌል በሚሰበክበት ቦታ ሁሉ ስለ እሷ ይነገራል ብሏል። ለምን? ሽቶ የሰበረችው ገና ሳይቀበር ይሄ ለመቃብር ይሆናል ብሏል። እነዚህ ሰዎች ኢየሱስ ተነስቶ የማይገባ ወጪ አወጡ። ኪሳራ። ዛሬ እኮ ብዙ ሰዎች in the name of Jesus ገንዘባቸውን እየከሰሩ፣ ለነቢያቶች፣ ለተለያዩ ሰዎች ገንዘባቸውን እያባከኑ የማይገባ ወጪ ሕያውን ሙታን ሰፈር በመፈለግ። ሌላው ስጋት፣ የማይገባ ስጋት፣ ድንጋዩን ማን ያንከባልልልናል? ኢየሱስ እኮ ድንጋዩን አንከባሎ ተነስቷል። ስጋት፣ የማይገባ ስጋት። እስቲ የማይገባ ስጋት በሉ። ለምንድን ነው የምንሰጋው? ለምንድን ነው የምንፈራው? ኢየሱስ ከሞት ተነስቶ ሳለ አንዳንድ ስጋቶቻችን ነገ ምን እሆናለሁ፣ እንዴት ይሆናል? እሱ እኮ በጌታ ላይ ከሞት የተነሳውን ጌታ ባለማሰብ እኮ ነው። ሁሉን ድል የነሳውን ጌታ ባለማሰብ የሚመጣ ስጋት። ሌላው የማይገባ ድንጋጤ። እስቲ ድንጋጤ በሉ። መቃብሩ ባዶ ነበር ይላል። ሲገቡ ክው ነው ያለው። አያችሁ፣ ሴቶቹ devoted እኮ ናቸው፣ ተገኝተዋል። ቃል ረስቶ የተጻፈው ከሙታን ይነሳ ዘንድ ይገባል የተባለውን የመጽሐፉን ቃል ረስቶ devoted ሆኖ የማይገባ ወጪ፣ የማይገባ ስጋት፣ የማይገባ ድንጋጤ። ሌላው የማይገባ ግራ መጋባት ምንድን ነው? እሱ ደግሞ ላልተሰረቀው አስክሬን ማን ሰረቀው ብለው ተጨንቋል። ኢየሱስ ተሰርቋል እንዴ? አልተሰረቀም። ላልተሰረቀው አስክሬን እነዚህ ሰዎች ምን ይላል? ላልጠፋው አስክሬን ግራ መጋባት ውስጥ ገብተዋል። እግዚአብሔር ከዚህ ይጠብቀን። ይህ ሁሉ ምንድን ነው? የመጽሐፉን ቃል ስለረሱ እንጂ ቢያስታውሱ ኖሮ እንደ ፈሪሳውያን ኢየሱስን ገሊላ ይህ ወጪ፣ ይሄ ሁሉ በሌሊት መነሳት ባላስፈለገ ነው። ሌላው የማይገባ ለቅሶ፣ እስቲ የማይገባ ለቅሶ በሉ። ላልሞተው፣ ከሞት ለተነሳው በትንሣኤ ቀን ለቅሶ ነው ወይስ እልልታ? አያችሁ፣ ለቅሶ። ማርያም አሁንም ታለቅሳለች እዛ ሄዳ የማይገባ እንባ ማፍሰስ። አንድ ጊዜ ሳሙኤል ዝም ብሎ ሲያለቅስ እስከ መቼ ታለቅሳለህ ለዚህ ለናቅኩት ሳኦል? ይልቁንስ የዘይቱን ቀንድ ይዘህ ወደ እሴይ ቤት ሂድ አለው። አንዳንዴ ለቅሶቻችንም በጸሎታችን ያለው የማይገባ ሊሆን ይችላል። እናስተውል። ምክንያቱም ለናቅኩት ለሳኦል እስከ መቼ ታለቅሳለህ ሳሙኤል አታልቅስ አለው። ትዝ ይላችኋል፣ ያዕቆብ ዮሴፍ ሞቷል እንዴ? ለአያሌ ዓመታት አስለቀሱት ልጆቹ። የማይገባ ለቅሶ ግን ምንድን ነው? እግዚአብሔር ለዮሴፍ የተናገረውን ህልም አውቆት ነበረ፣ በልቡ ይጠብቅ ነበር። ዮሴፍ ሞተ ባሉት ጊዜ ግን በቃ ሞቷል ብሎ ያዕቆብም አይምሮውን ዘግቶ ሁሉን ዘግቶ ማልቀስ ጀመረ። ለብዙ ዘመናት ወደ 30 ምናምን ዓመታት ሲያለቅስ ነው። የማይገባ ለቅሶ። አያችሁ፣ የሴቶቹ ይሄ ነው። የኤማውስ መንገደኞች ጋር ደግሞ ልምጣላችሁ። የኤማውስ መንገደኞች ደግሞ ለመመለስ፣ ባለፈው ለመመለስ አትሩጥ ነው አይደለ የተባልነው። እነዚህ ደግሞ ለመመለስ ያንን ሁሉ mileage ለምን ሄዱ? የማይገባ ጉዞ። ብዙ እኮ ነው የተጓዙት። ሄደው ግን ኤማውስ ምንም አልሰሩም። ኢየሱስ ቃሉን ሰበካቸው፣ ራት ሲበሉ ጸለየላቸው፣ ተመልሰው ወደ ኢየሩሳሌም መጡ። ዛሬ ለመመለስ ብዙ የሚጓዙ ሰዎች አሉ። ወገኖች፣ በንስሐ ለመመለስ፣ ነገ ጌታ በንስሐ ለሚመልሰን ብዙ wrong መንገዶች የምንጓዛቸው አሉ። እግዚአብሔር በጊዜ ያንቃን፣ በጊዜ መልሰን። ታውቃላችሁ፣ ኢየሱስ ክርስቶስን ማርያምና ዮሴፍ ቤተ መቅደስ ውስጥ ጥለውት ሄደው ቤታቸው ሲደርሱ አጡት። ለመመለስ ግን 3 ቀን ፈጀባቸው። መመለስ ዋጋ ያስከፍላል። እነዚህ ሰዎች ሊመለሱ ቃሉን ቢያስታውሱ ኖሮ ኢየሱስንም እዛ ባልወሰዱት፣ እነሱም እዛ ለመመለስ ለምን ያ ሁሉ ተጓዙ? አንዳንዴ እኮ ነገ ጌታ ሆይ ብዙ ተጉዘን ይህን አድርግ ብንል ተመለስ እኮ ነው መልሱ። ሂድ ኢየሩሳሌም ንስሐ ግባ እኮ ነው መልሱ። ለመመለስ የሁሉ ዋጋ መክፈል ምን አስፈለገው? ወደ በር ዘግተው ደግሞ ወዳሉት እንምጣ። ዮሐንስ 20:19 ላይ እንደዚህ ይላል። ያም ቀን እርሱ ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹን ዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ። ወገኖቼ፣ አንዳንድ በር ዘግተን የተቀመጥናቸው የእግዚአብሔር ፈቃዶች አይደሉም። በትንሣኤ ቀን ወጥተው ኢየሱስ ከሞት ተነሳ በማለት በሚባልበት ሰዓት በር ዘግተው ተቀምጠዋል። ኢየሱስ ተቀመጡ ብሏል እንዴ? በር ዘግታችሁ በገሊላ ቀድማችኋለሁ፣ እዛ እንገናኝ ነው በምንወጣበት ሰዓት በር ዘግተን ብናላዝን ብናለቅስ የእግዚአብሔር ፈቃድ አይደለም። ውጣ ካለ መውጣት ነው። ወገኖቼ፣ ለሁሉም ጊዜ አለው። ለመዝጋትም ለመዘጋትም ጊዜ አለው። እነዚህ ሰዎች አእምሯቸውን ዘግተው፣ በራቸውን ዘግተው፣ ፈቃዳቸውን ዘግተው፣ በር ዘግተው ጓዳቸው ተቀምጠዋል። ኢየሱስ መጥቶ ነው ጎትቶ ያስወጣቸው በትንሣኤ ቀን። አያችሁ። ሌላው ደግሞ ተጠራጣሪዎች መሆን ነው። አያችሁ disadvantage ኡ። ቶማስ ዮሐንስ 20:24 እና 25፣ ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቼ ካላየሁ፣ በጣቶቼ ችንካሩን ምልክት ካልዳሰስሁ፣ እጄን በጎኑ ካላገባሁ አላምንም አለ። በኢየሱስ ስም አማኝ የተባለው ሰውዬ አላምንም አለ። ወገኖቼ፣ የመጽሐፉን ቃል መርሳት ተጠራጣሪ እንድንሆን ያደርገናል። የማያምንን አማኝ ተብለን የማናምን ያደርገናል። ጥቅሙስ? ጥቅሙን ተናግሬ እጨርሳለሁ። የመጽሐፉን ቃል፣ የትንሣኤውን ቃል፣ ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም፣ አላስተዋሉም ነበር ይላል። ማስተዋሉ ጥቅሙ ምንድን ነው? አንደኛ new birth፣ አዲስ ልደት። እስቲ አዲስ ልደት በሉ። አንደኛ ጴጥሮስ 1:3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክ ይባረክ። አዲስ ልደት ያለው ወገኖቼ በኢየሱስ ትንሣኤ ውስጥ ነው። ኢየሱስ ከሙታን እንደተነሳ ካላመንን እኛም ለሞተው ሕይወታችን፣ በበደላችን በኃጢአታችን ሙታን ነበራችሁ ይላል። ለሞተው መንፈሳችን ሕይወት የሰጠው ትንሣኤውን በማመናችን ነው። አያችሁ፣ ትንሣኤው መነሳቱን ማወቅ ማመን ለእኛ ትንሣኤ ነው። ለሞተው ማንነታችን አዲስ ልደት የተገኘው በትንሣኤ ነው። ሌላው forgiveness of sin፣ የኃጢአት ይቅርታ የተገኘው በትንሣኤ ነው። አንደኛ ቆሮንቶስ 15:17 ላይ ክርስቶስ ካልተነሳ እምነታችሁ ከንቱ ናትና እስካሁን ድረስ በኃጢአታችሁ አላችሁ ይላል። እንዴ፣ ክርስቶስ እንደተነሳ ካላመናችሁ እስካሁን በኃጢአታችሁ ናችሁ። እናንተ እኮ ከኃጢአት የምትወጡት እኮ ክርስቶስ ከሙታን በመነሳቱ ነው። ስለዚህ የመጽሐፉን ቃል ኢየሱስ ከሙታን ተነሳ የሚለው ማመን ወገኖቼ ለእኛ ከኃጢአት ይቅርታ ማግኘት ማለት። ሌላው የክርስቶስ ከሙታን መነሳት ነገ ለእኛ ለምንሞተው ከሞት ለመነሳታችን evidence ነው። እኔ ነገ ከሞት እንደምነሳ በምን አውቀዋለሁ? የእግዚአብሔር ቃል እንዲህ ይላል፣ ሁለተኛ ቆሮንቶስ 4:14 ላይ ጌታን ኢየሱስን ያስነሳ እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለን። ኢየሱስ ከሙታን በኩር ሆኖ እንደተነሳ እኔ ነገ ብሞት ከሞት መነሳቴን የአልዓዛር ከሞት መነሳት አይደለም ለእኔ የሚያረጋግጥልኝ፣ ወይም ደግሞ ኤልሳዕና ኤልያስ ያስነሷቸው ከሙታን ሰዎች አይደሉም። የኢየሱስ ከሙታን መነሳት እኔም ደግሜ እንደማልሞት ለዘላለም ከሞት እንደምነሳ evidence ኤ ክርስቶስ ከሞት መነሳቱ ነው። አንደኛ ቆሮንቶስ 6:14 ላይ እግዚአብሔር ጌታንም አስነሳው እኛንም በኃይሉ ያስነሳናል ይላል። አሜን። ጌታን ያስነሳ እግዚአብሔር እኛንም በኃይሉ ያስነሳናል ይላል። ስለዚህ ወገኖቼ ነገ ከሞት ለመነሳታችን፣ ነገ ለንጥቀት፣ ነገ ሙታን ትንሣኤ የምናምነው ክርስቶስ ከሞት ስለተነሳ ነው። ስለዚህ ይሄ ነው evidence ኣችን። ሌላው ኢየሱስ ክርስቶስ ከእንግዲህ ወዲያ ደግሞ እንደማይሞት የእግዚአብሔር ቃል ይናገራል። ሮሜ 6:9 ላይ ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትንም ወደፊት እንዳይገዛው እናውቃለን። አያችሁ፣ ኢየሱስ ከሞት ተነስቷል። ለዘላለም ከእንግዲህ ወዲያ አይሞትም። እኛም ከተነሳን ለዘላለም አንሞትም። ይሄ ለእኛ የወደፊት ተስፋችን evidence ኣችን ነው። ሌላው መንፈስ ቅዱስ እኮ የመጣው ኢየሱስ ክርስቶስ ከሙታን በመነሳቱ ነው። ሐዋርያ ሥራ ምዕራፍ 2 ከ32 እስከ 33 እንዲህ ይላል፣ ይህን ኢየሱስን እግዚአብሔር አስነሳው ይላል። እስቲ በሉት፣ ይህን ኢየሱስን እግዚአብሔር አስነሳው። ስለዚህም ይላል፣ ነገር ግን እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና መንፈስ ቅዱስን የተስፋውንም ቃል ከአብ ተቀብሎ ይህንን እናንተ አሁን የምታዩትን የምትሰሙትን አፈሰሰው ይላል። መንፈስ ቅዱስ የመጣው ኢየሱስ ስለተነሳ ነው። እንዴት ይሄ ይረሳል? ይሄ እኮ doctrine ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ነው መንፈስ ቅዱስም የመጣው። ሌላው high priest፣ ኢየሱስ ክርስቶስ እኮ ሊቀ ካህናችን የሆነው ከሙታን ተነስቶ ነው። ብዙዎች ሞት ከልክሏቸዋል። አሮን ሞቷል፣ እነ ኤሊ ሞቷል። ተመልሰው ሊቀ ካህን መሆን አይችሉም። ኢየሱስ ግን ለአንድና ለመጨረሻ ከሙታን ተነስቶ የዘላለም ሊቀ ካህናችን እንደ መልከ ጼዴቅ ንጉስም ካህንም ነው የሆነልን። ምን የሚል ነው? ሮሜ 8:34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ኢየሱስ እኮ ከሞት ስለተነሳ ነው የሚማልድልን። በአብ ቀኝ የሚማልድልን ኢየሱስ ከሞት ስለተነሳ ነው። ሌላው ወደፊት ስለሚመጣው judgment የክርስቶስ ኢየሱስ ትንሣኤ ነው proof ያደረገው። በምንድን ነው የሚያደርገው? ሐዋርያ ስራ ነገ proof of coming judgment ይላል። ነገ ለሚመጣው ፍርድ proof የሚያደርግበት ሐዋርያ ስራ 17:31 ላይ እንዲህ ይላል፣ ቀን ቀጥሯልና ይላል። አያችሁ፣ ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል ይላል። አያችሁ፣ ኢየሱስን ከሙታን በማስነሳቱ ነገ ፍርድ እንዳለ ሁሉን ያረጋገጠው ቀን የቀጠረው እግዚአብሔር ኢየሱስን ከሙታን በማስነሳቱ ነው። ስለዚህ ኢየሱስ ከሙታን ስለተነሳ ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርድ። ማን ነው ያዘጋጀው ሰው? ኢየሱስ ነው። በጽድቅ የሚፈርደው ማን ነው? ኢየሱስ ነው። ስለዚህ እርሱ ከሙታን በማስነሳቱ ሁሉን አረጋግጧል ይላል። ስለዚህ proof of coming judgment፣ ወደፊት ለሚመጣው ፍርድ proof ያደረገው በትንሣኤው ነው። ሌላው ከሚመጣው ቁጣ የምናመልጠው በክርስቶስ ኢየሱስ ትንሣኤ ነው።
ምን ይላል? አንደኛ ተሰሎንቄ 1:10 ላይ ከሙታንም ያስነሳው ልጁን እርሱንም ኢየሱስን ከሚመጣው ቁጣ፣ ስሙ፣ ከሙታንም ያስነሳው ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶቻችሁ ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። የመቄዶንያ ክርስቲያኖች ስለ ተሰሎንቄ ክርስቲያኖች ሲናገሩ ከሙታን ያስነሳውን ልጁን ኢየሱስን ነገ ከሚመጣው ቁጣ የሚያድነንን ይላል። እሱን ትጠብቃላችሁ። ነገ ከሚመጣው ቁጣ የምናመልጠው ኢየሱስ ከሙታን በመነሳቱ ነው። ይህንን ያላመነ ሰው ወገኖቼ ፍርድ አለበት። ስለዚህ ወደ ዋናው point ልምጣላችሁ። እነዚህ ሰዎች ታዲያ ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና ይላል፣ አላስተዋሉም ነበርና ይላል። ታዲያ reformation ነው የሚያስፈልጋቸው? ተሐድሶ ወይም ደግሞ doctrinal ነገር ነው የሚያስፈልጋቸው ወይስ renewal ወይም ደግሞ dynamic የሆነ የዚህ የለውጥ በ process ያለ ለውጥ ወይም ደግሞ በአማርኛው ምን ይለዋል? የመስተጋብር ጉዳይ። መስተጋብር ማለት በ action በተግባር ማድረግ ነው የሚጠበቅባቸው ወይስ እነዚህ ሰዎች restoration ነው የሚያስፈልጋቸው ወይስ ደግሞ revival ነው የሚያስፈልጋቸው ትላላችሁ? አያችሁ፣ restoration ነው፣ revival ነው፣ reformation ነው የሚያስፈልጋቸው። Reformation doctrinal የሆነ ትንሣኤ by the way doctrine ነው። ስለዚህ የመጽሐፉን ቃል አላስተዋሉም፣ አላወቁም ይላል። እናንተ የማታስተውሉ አላቸው ኢየሱስ ክርስቶስ። ማንን? የኤማውስ መንገደኞችን። በሌላ ቋንቋ የነገርኳችሁን የምትረሱ ማለት ነው። ለእነዚህ ሰዎች እነግራችኋለሁ፣ reformation ነው የሚያስፈልጋቸው፣ ተሐድሶ። አእምሯቸውን ለዘጉ አእምሯቸውን ከፍቶ ተሐድሶ አመጣላቸው። በራቸውን ዘግተው ለተቀመጡ እንዲወጡ አድሶ ነው ያወጣቸው። ታውቃላችሁ፣ ከትንሣኤ በኋላም እድሳት እንዳለ ታውቃላችሁ። የኤማውስ መንገደኞች መንገዳቸውን ልባቸውን እንደገና መጽሐፍ እየተረጎመ አድሶላቸው አቀጣጥሏቸው ነው የመለሳቸው። ሴቶቹን ከሙታን ጉባኤ ወደ ሕያዋን ጉባኤ የመለሳቸው ኢየሱስ ክርስቶስ የረሱትን ቃል በማስታወስ። ወገኖቼ ከሙታን ይነሳ ዘንድ እንዲገባ የሚለውን የመጽሐፉን ቃል ገና አላወቁም፣ ገና አላስተዋሉም። ሁሉም አንድ መሆናቸው አያሳዝንም? ዛሬ አገልጋይ ነኝ የሚል፣ ሐዋርያ ነኝ የሚል፣ ነቢይ ነኝ የሚል ስንቱ ነው የመጽሐፉን ቃል የሚያውቅ? ሴቶቹም ረስተዋል። እዚህ ጋር የምናያቸው ደቀ መዛሙርትም ረስተዋል። ሐዋርያቶችም ረስተዋል። ዛሬ ጌታ ቢመጣ ቤተክርስቲያንን ቢያያት ስንቱ ነው ጌታ የተናገረውን የመጽሐፍ ቃል? ተዉ፣ ስለ ትንሣኤ፣ ስለ ዳግም ምጽአቱ ስንቱ ያውቀዋል? ስንቱ የመጽሐፉ ትርጉም ገብቶታል? ስንቱ ነው የሚያስበው? ስለዚህ ስንቱስ ነው ከኤማውስ መንገድ ተመልሶ ጌታ ወዳለው መንገድ እየገባ? የመጽሐፉን ቃል ገና አላወቁም፣ አላስተዋሉም ይላል። እግዚአብሔር የማስተዋል መንፈስ ይስጠን። ወገኖቼ ቃል ሰምተዋል፣ በጌታ ተምረዋል፣ ግን ሁሉም ረስተዋል። ዛሬ እንኳን በሰባኪ አይደለም በጌታ የተማሩት ከረሱ እኛማ ስንትና ስንት ነገሮች እንረሳለን። መንፈስ ቅዱስ ይርዳን። ፓስተር ጸልዩ።
Lord, I lift your name on high. Lord, I love to sing your praises. I'm so glad you're in my life. I'm so glad you came to save